አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቼ እንደምናላችሁ። የሰዓቱን አጫጭር መረጃዎች ወደ እናንተ የማደርስ ይሆናል። በዱባይ ተቃውሞ አድርገው የነበሩ ዜጎች ላይ የወጣ መረጃ አለ። በዝርዝር የምንመለከተው ይሆናል። እንደሚታወቀው ክፍያና የተለያዩ ጉዳዮች ተበይኖባቸዋል። ይህንን ክፍያ እንከፍላለን ያሉ ግለሰቦችም አሉ። በዝርዝር የምናየው ይሆናል። በሌላ መረጃችን በተለያየ ወንጀሎች በሕግ ቁጥጥር ስር ውለው የነበሩ 1244 የሕግ ታራሚዎች በይቅርታ መለቀቃቸው ተነግሯል። በሌላ መረጃችን የምንመለከተው በአማራ ክልል የኮሮና ቫይረስ ስርጭት እጅግ አሳሳቢ ደረጃ መድረሱን የክልሉ የኮሮና ቫይረስ መከላከል ግብረ ኃይል አስታወቀ። በሌላ መረጃችን በማህበራዊ ሚዲያው ከፍተኛ ቁጥር በአጭር ጊዜ ያሳካው ቲክቶክ የተባለው አፕሊኬሽን ሊታገድ መሆኑን ከወደ አሜሪካ የደረሰን መረጃ ያመላክታል። እሱንም በዝርዝር የምናየው ይሆናል። በሌላ መረጃችን በሀገራችን ኢትዮጵያ የ24 ሰዓቱን የኮሮና ቫይረስ ሪፖርት የምንመለከት ይሆናል። በሀገራችን ኢትዮጵያ የኮሮና ቫይረስ ስርጭት እጅጉን እየጨመረ መጥቷል። ሁኔታውም አሳሳቢ ሆኗል። ውድ አድማጮቻችን ወደ ያዝንላችሁ ዝርዝር መረጃዎች እናመራለን። በሀገራችን ኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር ወደ 18,000 ተጠግቷል። በኢትዮጵያ ባለፉት 24 ሰዓት ውስጥ ለ7358 ሰዎች የኮሮና ቫይረስ ምርመራ ተደርጎላቸው 469 ሰዎች በቫይረሱ እንደተገኘባቸው የጤና ሚኒስተር ዶክተር ሊያ ታደሰ አስታውቀዋል። በዚህም በሀገራችን ኢትዮጵያ ቫይረሱ የተገኘባቸው ሰዎች ቁጥር 17,999 የደረሰ ሲሆን በአሁን ሰዓት ቫይረሱ ያለባቸው ሰዎች ደግሞ ወይም ሕክምና ክትትል እያደረጉ የሚገኙ ሰዎች ቁጥር 10,518 ሰዎች የሕክምና ክትትል እየተደረገላቸው እንደሚገኝም ተገልጿል። እንዲሁም በአሁኑ ወቅት በጽኑ ህሙማን የሚገኙ ሰዎች ቁጥር 68 መድረሳቸውን ተነግሯል። እንደሚታወቀው በትላንትናው ዘገባዬ 130 እንደተሻገሩ አቅርቤላችሁ ነበረ። ይኸውም ደግሞ በአሁኑ በግማሽ መውረዱ እጅጉን መልካም የሚባል ነው። እንዲሁም ደግሞ በሀገራችን ኢትዮጵያ ባለፉት 24 ሰዓት ውስጥ 245 ሰዎች ከቫይረሱ እንዳገገሙ ተነግሯል። ይህን ተከትሎም በሀገራችን ኢትዮጵያ በአጠቃላይ ከቫይረሱ ያገገሙ ሰዎች ቁጥር 7195 እንደደረሰም ሚኒስተሯ ተናግረዋል። እንዲሁም በሀገራችን ኢትዮጵያ ባለፉት 24 ሰዓት ውስጥ በኮሮና ቫይረስ ምክንያት 10 ሰዎች ሕይወት አልፏል። በአጠቃላይ በሀገራችን ኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፉ ሰዎች ቁጥር 284 መድረሱን ነው የተነገረው። እንደ አጠቃላይ በሀገራችን ስንመለከተው የሟቾች ቁጥር ከሚያዙ ሰዎች አንጻር እጅጉን እየጨመረ መጥቷል። ይህም ሁኔታውን አሳሳቢ ያደርገዋል። በአጠቃላይም በሀገራችን ኢትዮጵያ 429712 ሰዎች ላይ የላቦራቶሪ ምርመራ መደረጉንም ጤና ሚኒስቴር አስታውቀዋል። ውድ አድማጮቻችን ወደ ሌላኛው መረጃችን ስናመራ ከዚሁ ከኮሮና ቫይረስ ጋር ተያይዞ በአማራ ክልል የኮሮና ቫይረስ ወረርሽኝ በከፍተኛ ፍጥነት እያሻቀበ መምጣቱ ህብረተሰቡ ከአስፈላጊ መዘናጋት መውጣት እንዳለበት የአማራ ክልል ኮሮና ቫይረስ መከላከል ግብረ ኃይል አሳሰበ። የግብረ ኃይሉ አስተባባሪ ዶክተር ሙሉነሽ አበበ እንዳሉት በክልሉ የኮሮና ቫይረስ ወረርሽኝ ከዕለት ወደ ዕለት ከፍተኛ ፍጥነት እየተስፋፋ ነው ብለዋል። የቫይረሱ ስርጭት አሳሳቢ ሁኔታ እየጨመረ ቢመጣም ህብረተሰቡ ቫይረሱን ለመከላከል የሚያደርገው ጥረት በተቃራኒው መዘናጋት እንደሚታይበትም ገልጸዋል። በትላንትናው ዕለት ብቻ 22 ሰዎች በክልሉ የኮሮና ቫይረስ እንደተገኘባቸው የገለጹት አስተባባሪዋ ህብረተሰቡ የአስቸኳይ ጊዜ አዋጅን መመሪያዎችን በጥብቅ ስነ ምግባር ሊተገበር ይገባል ብለዋል። የክልሉ መንግስት ቫይረሱን ለመከላከል የተለያዩ አደረጃጀቶችን ፈጥሮ ለመከላከል የሚያስችሉ መመሪያዎችን በማስገንዘብ ስራ እየሰራ ቢሆንም ህብረተሰቡ የሚወርዱ መመሪያዎችን እየተገበረ አይደለም ነው ያሉት። በዚህም በቫይረሱ የሚያዙም ሆነ የሚሞቱ ሰዎች ቁጥር እያሻቀበ በመምጣቱ ህብረተሰቡ አስፈላጊውን ጥንቃቄ ሊያደርግ እንደሚገባ አሳስበዋል። የሃይማኖት አባቶች፣ የሀገር ሽማግሌዎችና የጤና ተቋማት ተሰሚነታቸውን ተጠቅመው እየተቀዛቀዘ የመጣውን የቫይረሱን የመከላከል ጥንቃቄ ህብረተሰቡን በማስተማር እንዲያግዙ ጥሪ አቅርበዋል። ከዛሬ ጀምሮ የተለያዩ አገልግሎቶችን የሚሰጡ መንግስታዊና መንግስታዊ ያልሆኑ ተቋማትን የአፍና አፍንጫ መሸፈኛ ማስክ የማያደርጉ ተገልጋዮችን ማስተናገድ እንደሌለባቸው አስታውቀዋል። በተለይም በባህር ዳር ከተማ ማንኛውም ሰው ከቤት ውጭ ለሚያከናውናቸው ተግባራት የአፍና አፍንጫ መሸፈኛ ጭንብል የማድረግ ግዴታ መጣሉን አስረድተዋል። የአፍና አፍንጫ መሸፈኛ ጭንብል በማያደርጉ ሰዎች ላይ ፖሊስ ግዴታውን የማስከበር እርምጃ እንዲወስድም ትዕዛዝ እንደተላለፈ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቦታል። ውድ አድማጮቻችን፣ ወደ ያዝንላችሁ ሌላኛው መረጃችን እናመራለን። በአማራ ክልል 1244 የሕግ ታራሚዎች በይቅርታ መለቀቃቸውን የክልሉ ጠቅላይ አቃቤ ሕግ አስታወቀ። የአቃቤ ሕግ ሕዝብ ግንኙነት ጉዳዮች ኃላፊ አቶ አለምሸት ምህረቴ ለኢትዮጵያ ዜና አገልግሎት እንደገለጹት የሕግ ታራሚዎቹ በይቅርታ የተለቀቁት ከሐምሌ 21 2012 ጀምሮ እንደሆነ ተናግረዋል። ይቅርታ የተደረገላቸውም በመደበኛው የይቅርታ አዋጅ 136/1998 መሰረትና በልዩ ይቅርታ ቦርድ ጉዳያቸው ተጣርቶ የቀረቡ ናቸው ተብሏል። የእድሉ ተጠቃሚ ከሆኑት መካከል እድሜያቸው የገፋ፣ የጤና ችግር ያለባቸው፣ አንድ ሶስተኛውን የእስር ጊዜያቸውን ያጠናቀቁና የባህሪ ለውጥ ያመጡ ይገኙበታል ተብሏል። በይቅርታ ከተለቀቁት ውስጥ 22ቱ ሴቶች መሆናቸውንም አመላክተዋል። በሙስና፣ በጠለፋ፣ አስገድዶ መድፈር ወንጀል የተፈረደባቸው በይቅርታው አለመካተታቸውን ኃላፊው አስረድተዋል። ይቅርታ የተደረገላቸው የሕግ ታራሚዎች ወደ ህብረተሰቡ ሲቀላቀሉ የበደሉትን ህዝብ በልማት ለመካስ ጠንክረው መስራት እንዳለባቸው ያሳሰቡት ደግሞ የክልሉ የይቅርታ ቦርድ ጽሕፈት ቤት ተወካይ ኃላፊ አቶ አምባው አስረስ እንደሆኑም ተነግሯል። ህብረተሰቡም በጥፋታቸው የተጸጸቱና ታርመው የተለቀቁ መሆኑን ተገንዝቦ እንደ ከዚህ ቀደሙ ሊገፋቸውና ሊያወግዛቸው እንደማይገባም አመላክተዋል። በክልሉ የኮሮና ቫይረስን ለመከላከል በመጋቢት ወር 2012 መንግስት በልዩ ሁኔታ ባደረገው ይቅርታ ከ7000 የሚበልጡ የህግ ታራሚዎች እንደተለቀቁ መደረጉ ይታወሳል። ውድ አድማጮቻችን፣ ወደ ያዝንላችሁ ሌላኛው መረጃ እናመራለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቻይናውን ቲክቶክ የተሰኘ ማህበራዊ ሚዲያ አሜሪካ ውስጥ ጥቅም ላይ እንዳይውል እንደሚያግዱት አስታውቀዋል። ባይተዳንስ በመባል በሚታወቀው በቻይና ድርጅት የሚተዳደረው ቲክቶክ የተባለው ማህበራዊ ሚዲያ የአሜሪካዊን ግላዊ መረጃ ለመበርበር ጥቅም ላይ ሊውል እንደሚችል የአሜሪካ ደህንነት ኃላፊ ስጋታቸውን ገልጸው ነበር። ፕሬዝዳንቱ ለጋዜጠኞች ሲናገሩ ቲክቶክን በተመለከተ አሜሪካ ውስጥ ሙሉ ለሙሉ እናግዳቸዋለን፣ እስከ ቅዳሜ ድረስ ባለው ጊዜ ውስጥ ውሳኔ ማስተላለፍ እችላለሁ ብለዋል። በዓለም ላይ በፍጥነት ተወዳጅነቱ እየጨመረ የመጣው ቲክቶክ በአሜሪካ ብቻ እስከ 80 ሚሊዮን የሚደርሱ ተጠቃሚዎች ያሉት ሲሆን እገዳው ለድርጅቱ ትልቅ ኪሳራ ሊሆን እንደሚችል ይገመታል ብለዋል። የቲክቶክ ቃል አቀባይ ሂላሪ ማንኩዌድ ከዋሽንግተን ፖስት ጋር ባደረጉት ቆይታ በውሳኔው ላይ አስተያየት ከመስጠት የተቆጠቡ ሲሆን ድርጅቱ ግን አሁንም ቢሆን የረጅም ጊዜ ስኬት እቅዱ እንደማይጎዳ መግለጻቸውን ቢቢሲ ዘግቧል። በሌላ መረጃችን በዱባይ ተቃውሞ ለማድረግ ወደ አደባባይ የወጡ ግለሰቦች በሕግ ቁጥጥር ስር መዋላቸው ይታወሳል። በሰዓቱ በርከት ያሉ ኢትዮጵያውያን ለሀጫሉ ሁንዴሳ መገደል ተከትሎ ሀዘናቸውን ለመግለጽ የወጡ ቢሆንም ቦታው ከደረሱ በኋላ ጉዳዩን ወደ ተቃውሞ ቀይረውት ነበረ። Down down ኢትዮጵያና down down አብይ አህመድ የሚል መፈክሮችን ሲያሰሙ ቆይተዋል። በሰዓቱ የተገኘው የዱባይ ፖሊስም በሕግ ቁጥጥር ስር ያውላቸዋል። የዋሉበትም ምክንያት የኮሮና ቫይረስ ወረርሽኝን ሕግ በተመለከተ እንደሆነም ነው የተገለጸው። በፍርድ ቤትም እንደቀረቡት ፍርድ ቤቱም የወሰነባቸው ውሳኔ በኮሮና ቫይረስ ወረርሽኝ ሕግን ተግባራዊ አለማድረግ በሚል ውሳኔ ተላልፎባቸው እያንዳንዳቸው የ3000 ድርሃም ቅጣት እንዲቀጡ ተወስኖባቸዋል። ይህንንም ተከትሎ እንግዲህ ከቅጣቱም በተጨማሪ ወደ ሀገራቸው እንደሚሸኙም ነው የተነገረው። ከዛም በተጨማሪ ወደ ዱባይ ዳግም እንዳይመለሱ የአሻራ በስማ እንደሚሰጡ ተነግሯል። ሆኖም ከዚህ ጋር ተያይዞም እንግዲህ ኦኤምኤን አንድ ያወጣው መረጃ አለ። ኦኤምኤን ባወጣው መረጃ ላይ እንዳመላከተው በመቶዎች የሚቆጠሩ የኦሮሞ ተወላጆች በዱባይ ተቃውሞ ለማድረግ ወጥተው በፖሊስ ቁጥጥር ስር ውለው ፍርድ ቤት ቀርበው ፍርድ ቤቱ ወስኖባቸዋል ይላል። ይህ ውሳኔ እንግዲህ እንደሚታወቀው 3000 ድርሃም ነው። ይህንን የ3000 ድርሃም ክፍያ በመላው ዓለም የሚገኙ የኦሮሞ ተወላጆች በአንድነት ለሁላቸውም እንደሚከፍሉላቸው አስታውቀዋል። እንግዲህ እንደሚታወቀው ኦኤምኤንም በዚህ ጉዳይ ላይ ክፍያውን የኦሮሞ ተወላጆች በመላው ዓለም የሚገኙ ይከፍላሉ ሲል ነው ያስታወቀው። ሆኖም ግን እስካሁን ተከፍሎላቸዋል አልተከፈለም የሚለው መረጃ በግልጽ አልተገኘም። ውድ አድማጮቻችን፣ ለሰዓቱ መረጃ ይህንን ይመስላል።
ነበረ። ስለተከታተላችሁን እናመሰግናለን።